ምርኮኛ ቆንጂት ብርሃነ ክፍል 14።
ልቦቻቸው የተጣመሩ መሰላት። ልክ እንደ ዘመቻ ጣቢያው ሁልጊዜ አብረው እንዲሆኑ ተመኘች። ሳታስበው በረጅሙ ተነፈሰች። እንዲህ ጠረጴዛ መሀላቸው ሆኖ ሳይሆን እንደ ዘመቻ ጣቢያው በነጻነት ጥላው ስር ጥግትግት ብለው እንዲቀመጡ ተመኘች። አንተነህ ሰዓቱን ተመለከተ። ከቀኑ 10 ሰዓት ሆኗል። ፍርዬ ትቸኩያለሽ? አላት ድንገት። እስከ 12 ሰዓት መቆየት እችላለሁ። ስብሰባው በስንት ሰዓት ነው? አለችው። በሀሳቧ ሲመላለስ የነበረውን ያወቀባት መስሏት ደንገጥ አለች። ለዛሬ ስብሰባው የኔና ያንቺ ብቻ እንዲሆን ብናደርገውስ? አላት እየሳቀ። ከክሪያሲስ ወጡና ታክሲ ያዙ። ታክሲ ውስጥ ከገቡ በኋላ ምንም አልተነጋገሩ። ሁለቱም በየሀሳባቸው ተመሰጡ። 4 ኪሎ አማኑኤል ፓተስ አጠገብ ሲደርሱ ከታክሲ ወርደው ከጥቂት እርምጃ በኋላ ከመንገዱ ባሻገር ካለው አፓርትመንት ውስጥ ሲገቡ አንገቷን አቅፎ ጉንጯን ሳማት። በአፓርትመንቱ ውስጥ ፎቅ ላይ ሲደርሱ ኪሱን ዳበሰና ቁልፍ አወጣ። በኮሪደሮቹ ላይ ካሉት በሮች አንደኛውን ከፈተና ቤት ለእንግዳ አላት እንድትገባ በእጁ እያመለከታት። ምንም አላቅማማችም። ወደ ውስጥ ገባች። ክፍሉ በጣም ንጹህ ነው። ቀላል ግን የሚያምሩ እቃዎች አሉት። አልጋው ላይ የተነጠፈው የአልጋ ልብስ ውብ ነው። ከአልጋው አጠገብ በስተግራ በኩል ያለው ኮሜዲና ላይ የተቀመጠው የራስጌ መብራት በልዩ ጌጥ ተሰርቷል። በስተቀኝ በኩል ባለው ኮሜዲኖ ላይ ደግሞ ትልቅ ቴፕ ሪከርድ ጉብ ብሏል። ከአልጋው ትይዩ ባለው ግድግዳ ጥግ አንድ መለስተኛ ጠረጴዛ፣ ሁለት ወንበሮች ተቀምጠዋል። የሌላኛው ግድግዳ ሙሉ ስፋት የተያዘው በቁም ሳጥኑ በረጅም መጽሐፍት መደርደሪያ ነው። መደርደሪያው ኮርኒሱ ሊነካው ምንም አልቀረውም። ጥቅጥቅ ብሎ በመጽሐፍ ተሞልቷል። በአንደኛው የቤቱ ማዕዘን በኩል ደግሞ በነጭ ጨርቅ የተሸፈነ ጠረጴዛ አለ። የጓደኛዬ ቤት ነው፣ እንደ ራስሽ ቤት ልትቆጥሪው ትችያለሽ አላት እጇን ያዝ አድርጎ አልጋው ላይ እያስቀመጣት። ለመጀመሪያ ጊዜ ፍርሃት ቢጤ ልቧን ጨረፍ አደረገው። ራሷን ታዘበችው። ያለምንም ማንገራገር አንተነህን ተከትላ መምጣቷ ገረማት። በእርግጥ አንተነህ እንድታምነው ያለ ወቅቱና ያለ ፍላጎቷ ምንም እንደማያደርጋት እርግጠኛ እንድትሆን ያደረጓት ብዙ ምክንያቶች አሏት። ቢሆንም ግን ስህተት መሆኑን ለራሷ ነገረችው። አንተነህ ጃኬቱን አውልቆ ጠረጴዛ ላይ አስቀመጠ። የሸሚዙን እጅጌ ጠቅልል አደረገና በጠረጴዛው ላይ የተሸፈነውን ጨርቅ ገለጠ። ምን ልታደርግ ነው? አለችው። ለእንግዳዬ ሻይ ላፈላላት አለ እየሳቀ። አሁን አይደል እንዴ የጠጣ ነው? እንግዳ ሻይ አያስፈልጋትም። ይልቅ እንጫወት፣ ሌላ ቀን ታፈላልኛለህ። እና በባዶ ቤት ነው የምንጫወተው? ምን አስጨነቀ? አለችው። ድንገት አቀፈና አልጋው ላይ አስቀመጣት። የልቧ ምት ከመቅጽበት ሲጨምር ተሰማት። ያንተነህ ሰውነት እንደ ተጣደ ብረት ድስት መፋጀት ጀምሯል። ጥብቅ አድርጎ አቀፋት። ሁለመናዋን ሳማት። ካጸፋው ልትመልስለት የሚያስችል አቅም አልነበራትም። አንዳች ኃይል በቁጥጥሩ ስር ያዋላት እስኪመስላት ድረስ ሰውነቷ ሁሉ ዛለባት። አንተነህም ልክ እንደ እርሷ በዛ ኃይል ቁጥጥር ስር ውሏል። ልዩነታቸው እርሱ ስሜቱን ለመግለጽ ብርታት ያለማጣቱ ነው። ፍርዬ ምን ላድርግሽ? የምትወደጅ እኮ ነሽ አለ ትንፋሹ ቁርጥ ቁርጥ እያለ። እንዴት ደስ ይላል አለች በደከመ ድምጿ። በጣም ፍርዬ፣ እንዴት እድለኛ ነኝ! ለእኔ የተፈጠርሽ እስኪመስለኝ ድረስ እንድንከባከብሽ እንድጠብቅሽ ኃላፊነት ያለብኝ ሆኖ ይሰማኛል። እናም ከድል በኋላ በአንድ ጣራ ስር መኖር እስከምንጀምር ዕለት ድረስ ላልነካሽ ቃል እገባለሁ አለና እንደገና ጥብቅ አድርጎ አቀፋት። እስከ ጋብቻ ዕለት ትርጉሙ በውስጧ ደገመችው። መንፈሷ ዘና አደረገችው። አምናሃለሁ አለችው እድለኝነት እየተሰማት። ጊዜው እንዴት ይሮጣል! ድንገት ቀና ስትል የግድግዳው ሰዓት ተመለከተች። 12 ሰዓት ተኩል ይላል።
አሁን መሄድ አለብኝ አለች ምንም ሳታመነታ። አስመሸውሽ አይደል አለ እንደገና አቅፎ እየሳማት። ቤት ስሄድ እንደምትናፍቀኝ ግን ታውቃለህ አለችው ጫማዋን እያጠለቀች። ያልጠበቀችው ፍጹም ነጻነት ተሰምቷታል። ላንተነህ ስሜቷን ሁሉ በነጻነት መግለጽ እንዳለባት የሚገፋ አንድ ኃይል ያለ መሰላት። ለዚህ እኮ ነው ፍርዬ ታድያለሁ የምልሽ። እኔም በጣም ትናፍቂኛለሽ። በልቤ ውስጥ ያለውን ፍቅር እንዴት አድርጌ ላሳይሽ? ልቤ የደነገጠው በመጀመሪያ ዕለት ቢሆንም በልቤ ውስጥ ልዩ ቦታ እንዲኖርሽ ያደረገሽን ስብዕናሽን ለመረዳት ምንም ያህል ጊዜ አልወሰደብኝም። ምንም ነገር ያላጎደልሽ ንጹሕ እኮ ነሽ ፍርዬ። ታዲያ በወድሽ ማን ይፈርድብኛል? አላት እንደገና እቅፉ ውስጥ አስገብቶ ጥብቅ አድርጎ እያቀፋት።
ወይዘሮ ስርጉት በፍሬህይወት ከዘመቻ ስትመለስ የጠላውን ንግድ አቋርጠው በበላይነህ እናት አማካኝነት ለአንድ ትልቅ ሆቴል እንጀራ ማቅረብ ጀምረው ነበር። እናም የማያቋርጥ ገቢ በመሆኑ በቤታቸው ውስጥ የሚያስጨንቃቸው ሁኔታ አልነበረም። ሰሞኑን ግን ሀሳብ እየተጫናቸው ተቸግረዋል። ዘመቻ ያቋረጡ ዘማቾች ተመልሰው ትምህርት ቤት የመግባት እድል እንደማይኖራቸው መንግስት የሰጠውን መግለጫ እያሰቡ ጭንቅ ብሏቸዋል። እንዲህ በሀሳብ የሚያብሰለስላቸውን ጉዳይ ለፍሬ ህይወት ማዋየት ግን ከብዷቸዋል። ወይ ጉድ! በሰላም የመጣች ልጄን ሂጂ ብዬ አንድ ነገር ብትሆንብኝስ ይላሉ ገና ሀሳብ ወደ አይምሯቸው ሲመጣ። አንተ ቅዱስ ገብርኤል ይህንን አልሻት በለኝ፣ ልጄ ትምህርቷ እንዳይጨናገፍባት እንጂ ለእኔማ እዚህ መሆኗ ይጠቅመኛል እንጂ ይላሉ እቤት ውስጥ የምትሸፍንላቸውን ጉዳይ እያሰቡ። ወይዘሮ ስርጉት ልጆቻቸውን ማዘዝ አይጠበቅባቸውም። አንዳንዴ ልጆች ኃላፊነትን አውቀው ያለምንም ትዕዛዝ መስራታቸው እስከሚያስገርማቸው ድረስ ይሆንባቸዋል። ትንሹ ሮቤል እንኳን ሳይቀር የስራ ድርሻውን አውቆ ያለምንም ጭቅጭቅ ያከናውናል። ይህንን ሲመለከቱ ምን አለ ይህንን መመልከት ቢችል ኖሮ ይላሉ ባለቤታቸውን እያስታወሱ። ደግ ሰው አይሰነብትም የሚባለው እውነት ነው እኮ ይላሉ የፍሬህይወት እናት የባለቤታቸው ያልታሰበ ሞት ባስታወሱ ቁጥር። እንዲያው ጊዜው ከመቼ ነው የሚደርሰው አሉ ደግሞ የባለቤታቸው ሙት ዓመት መቃረቡን አስበው። ጣቶቻቸውን ቆጣጠሩና ቀናቶቹን አስልተው ወይ ጉድ 15 ቀን ብቻ ነው የቀረው አሉ ለራሳቸው በሚያወሩ ይመስል። አጠገባቸው የተኛው ሮቤልን እንዳይረግጡት ተጠንቅቀው ካልጋቸው ወረዱና ልብሳቸውን ለባብሰው ወጡ። ገና ከጠዋቱ 12 ሰዓት ባይሆንም ሚሚ ተነስታ ቁርስ እየሰራች አገኟት። ጠረጴዛ ላይ የተደረደረውን እንጀራ ሲመለከቱ ደግሞ ፍሬ ህይወት ሳትተኛ ማደሯን አስበው ወይኔ ልጄ ተገትራ ነው ያደረችው ማለት ነው አሉ። ፍሬ ህይወትን ሊያዩዋት ፈልገው ፍሬ ህይወት ብርድ ልብስ እንኳን አልለበሰችም። ከላይ ጋደም እንዳለች አገኟት። ምን ነው ሚሚ እንዲህ ስትተኛ ዝም አልሻት? አሉ የለበሱትን ጋቢ ለፍሬ ህይወት እያለበሷት። ሞቀኝ አለች እኮማ አለች ሚሚ። ፍሬ ህይወት ተኝታ ረፈደች። እናቷም ለአባቷ ቁርባን የሚሆነውን ጠላ ለማዘጋጀት ጌሾውን፣ ገብሱን፣ በቆሎን አወጣተው መለቃቀም ጀመሩ። የበላይሁን እናት ከቤት ሲወጡ የፍሬ ህይወት እናት እደጅ በማግኘታቸው ምነው ስርጉቴ በጠዋት ምን እያደረግሽ ነው? ደግሞ መቼም የምትሰሪው አታጪ አሏቸው። ምን እሰራለሁ ብለሽ ነው? ትዝ ቢለኝ ለቁርባን ጥንስስ ልጠንስስ ብዬ ነው አሉ የፍሬ ህይወት እናት። ውይ በሞትኩት የእኔ ነገር ለካ ቀኑ እየደረሰ ነው፣ ጊዜው እንዴት ይሮጣል አሉ የበላይሁን እናት ከወይዘሮ ስርጉት አጠገብ እየተቀመጡ። የጊዜውማ ነገር ምኑ ቅጡ፣ አመት የተጀመረው ሳይመስል ያልቃል አሉ ወይዘሮ ስርጉት በሀሳባቸው እነ ፍሬ ህይወት ዘመቻ የተመለሱበትን ጊዜ እያሰቡ። ይሄው ልጆቹም ከዘመቻ ከተመለሱ 3 ወር አለፋቸው አይደል አሉ ሌሊቱን ሲያሳስባቸው ያደረው ጉዳይ ከአእምሯቸው አልጠፋ ብሎ። ለመሆኑ በላይሁን ምን እያለ ነው አሉ ደግሞ ቀጠል አድርገው። ያው አልሄድም እንዳለ ነው። ትናንት ሬዲዮ ይህንን ሲያወራ ነው የዋለው። ከዘመቻ ለኮበለሉ ዘማች መንግስት ይቅርታ ማድረጉንና ወደ ዘመቻው እንዲመለሱ እድል እንደተሰጣቸው ሲያወራ ነበር። ልጆቹ ግን ልባቸው ድንግጥ አላለም። ለበላይሁን ይህንኑ ብነግረው አላደርገውም፣ ተመልሼ ዘመቻ አልሄድም አለኝ አሉ የበላይሁን እናት። ልጆቹ እንደሆኑ ግንባራቸው ማጠፋ ይሆንላቸው። እስኪ እስከ ወዲያኛው ትምህርት ቤት መግባት እንደማይችሉ እየተነገራቸው እንዲህ ድርቅ ማለት ምን ይሉታል? አሉ የፍሬ ሕይወት እናት ግራ ገብቷቸው። የጀመሩትን ስራ አጠናቀው ወደ ቤት ሲገቡ ፍሬ ሕይወት አልተነሳችም። እንጀራ ስጋግር ለብሳው የነበረው ልብስ እንኳን ሳትቀይር ሰውነቷን ሳታታጠብ መተኛቷን በማየታቸው ውሃ ሙቀው አስነሷት። ሰውነቷን ተጣጥባ ልብሷን ስትቀይር ቀለል ብሏት ስትነቃቃ ልጆቹስ አለች ቤቱ ጭር ብሎባት። ልጆቹ እኮ ተማሪዎች ናቸው ፍርዬ፣ የጨነቀኝ ያንቺ ነገር ነው። እስከ መቼ ለእኔ እንጀራ ጋጋሪ ሆነሽ እንደምትዘልቂ ሳስበው ሲያስጨንቃቸው የነበረውን ጉዳይ ድንገት አንስተው ሀሳባቸውን ነገሯት። ምን ነው ማማ፣ ስንት ጊዜ ተነጋግረን የለም እንዴ? ትናንት መንግስት በሬዲዮ በመናገሩ ምን አዲስ ነገር አለው? ደግሞስ ይሄ በእኔ ብቻ ይሆን አይደል? ሌሎቹ እንደሚሆኑ ትሆናለሁ። ምን አለ ተመልሳችሁ ብትሄዱ? መንግስት እንደሆነ ጨክኗል። ዘመቻ ያላጠናቀቀ ትምህርት ቤት እንደማይገባ እኮ ነው የተናገረው። አንዳንዶቹማ እኮ እየተመለሱ ይሄደዋል። መቼስ እድሜ ልክ የትምህርት እድል ከማጣት። እማ እኔ በፍጹም አላደርገውም። ላንመለስ ቃል ገብተን ነው የመጣ ነው። እኔ ደግሞ ያን ቃል አፍርሰው ከሚመለሱ ጋር መወገን አልፈልግም። እድሜ ልክ የትምህርት እድል የማጣበት ምክንያት አይኖርም። ደርግ እንደሆነ በህዝብ አመፅ መውደቁ አይቀርም። በይተይው ያንን ስብከትሽን ደግሞ ልትጀምሪ ነው። ቡና ጠጡ በይልኝ። እግዚአብሔር ልባችሁን እስኪመልሰው ምን ማድረግ ይቻላል? አሉ የፍሬ ሕይወት እናት ሁሌም ፖለቲካ ቃላት መጠቀም ስትጀምር እንደሚያደርጉት። የፍሬ ሕይወት እናት የዘወትር ቡና አጣጫቸው ሁለት ናቸው፣ የበላይሁን እናትና እትዬ ደብሬ ብቻ። ሌሎቹ ጎረቤቶች የሚጨመሩት ለየት ያለ አጋጣሚ ሲኖርና ለበዓል ብቻ ነው። ከእነዚህ ሁለት ሴቶች ጋር አንድም ቀን ለየብቻቸው ቡና ጠጥተው አያውቁም። እትዬ ደብሬ ልጅ ስለሌላቸው በጣም ያዝናሉ። ጎረቤቶቻቸውም ያልተሳሉበት ታቦት የላቸውም። ስሜታቸውን ለመጠበቅ የሚያደርጉት ጥረት ከፍ ያለ ነው። ስለ ልጆች ሲነሳ እንኳን በጥንቃቄ ነው። የፍሬ ሕይወት እናት በውስጣቸው ሊያወጡት ባይችሉም ስለ ዘመቻው፣ ስለ ትምህርት ማውጠንጠን ባያቋርጡም ለእትዬ ደብሬ የሚጥምን ጨዋታ መጫወት ነበረባቸው።
ክፍል 14 ይህን ይመስል ነበር። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎን እንዳይረሱ። በክፍል 15 እስከምንገናኝ ቸር ቆዩልን።